በዛሬው የቪዲዮ tutorial concept ኣችን ወይም በቪዲዮ tutorial ዝግጅታችን ትኩረት እናደርግ የወደድነው የ structural folder creation mechanism እንዲሁም file management ነው ማለት ነው። Structural folder creation and file management የምትለው concept ላይ አስቀድመን folder ምን ማለት እንደሆነ ለመረዳት እንሞክራለን ማለት ነው። Folder is a package that can be hold different data formats ነው የሚለው። ያው ማለት ይህ description እንደሚገልጸው ምንድን ነው ማለት ነው? Data ወይም ፋይል ሳይሆን data ዎችን ወይም ፋይሎችን በኮምፒውተራችን system ውስጥ እንደ category ወይም እንደ ያዥ የምንጠቀመው ፓኬት ነው ማለት ነው። ስለዚህ folder is not a file or data። Folder ራሱን ችሎ ብቻውን ፋይልም ወይም data ም ሊሆን አይችልም ማለት ነው። ስለዚህ folder a packet ነው ማለት ነው። ስለዚህ ይህም ፓኬታችን እንዴት create ነው የምናደርገው፣ እንዴት ነው manage የምናደርገው የሚለውን concept እናያለን ማለት ነው። ስለዚህ step to create folders የምትለውን ወይም folder ኣችንን create ለማድረግ፣ ይህንን packet ኣችንን data ማስቀመጫችንን create ለማድረግ የምንጠቀማቸው basic የሆኑ step ኦች አሉ። እነሱን እናይና በተግባር ደረጃ ምን ይመስላሉ፣ እንዴት መፍጠር እንችላለን የሚለውን እናያለን። Step 1 ላይ mouse ኣችንን ተጠቅመን የምንሰራ ከሆነ step 1 ምን ይላል? Right click on the desired place። ያ ማለት እዚህ ጋር ሌላ ነገር ለማውራት ፈልጎ ሳይሆን የምንፈልገው ቦታ ላይ ማለት ነው። Desired place ስንል ምንድን ማለት እኛ ምርጫችን የሆነው ቦታ ላይ desktop ከሆነ desktop፣ local disk D ከሆነ local disk D፣ documents ከሆነ document ውስጥ እዛ የምንፈልጋቸው ቦታዎች ላይ የምናደርጋለን ማለት ነው። Right click በ mouse ኣችን በስተቀኝ በኩል ያለችውን button አንዴ click እናደርጋለን። Then click on የተለያዩ ምርጫዎች በሚመጡበት ሰዓት ላይ click on new፣ new የምትል ትመጣለች። New የምትለው ላይ click እናደርጋለን። ያ ማለት አዲስ አዲስ የሆነው ነገር ግን ምንድነው? እኛ በይዘታችን የተለያዩ አዲስ የሆኑ ነገሮች መፍጠር ስለሚያስችለን ኮምፒውተሩ separately ግን ወይም specifically እኛ የምንፈልገው folder create ማድረግ ስለሆነ ምን እናደርጋለን ማለት ነው። Click on folder፣ folder የምትለው ላይ ምን እናደርጋለን? Click እናደርጋለን ማለት ነው። Click on folder። ይህም ባደረግንበት ሰዓት ላይ new folder የምትል የ folder ስያሜን የያዘች አንድ folder በምንፈልግበት ቦታ ላይ pop up ታደርጋለች ወይም ትመጣለች። ያ ከመጣች በኋላ step 2 ምንድን ማለት ነው? የ folder ኡን ስም፣ እኛ የምናስቀምጥበት የፋይል አይነት መሰረት ያደረገውን የ folder ኣችንን ስም እናደርጋለን ማለት ነው፣ እንጽፋለን ማለት ነው። ያንን በማድረግ folder ን መፍጠር ያስችለናል ማለት ነው። እቺ simple step ነች። Second option ኣችን ወይም ሁለተኛው ምርጫችን ምንድነው የሚሆነው ማለት ነው? ያ መሆን ካልቻለ ወይም ይሄ step ረዝሟል ወይም ይሄ step ትንሽ ግራ ያጋባል ብለን ካሰብን በጣም በቀላሉ በ keyboard shortcut ምን እናደርጋለን ማለት ነው? የምንፈልግበት ቦታ ላይ click በማድረግ ቦታችንን በመምረጥ ቀጥታ keyboard ኣችን ላይ ሄደን Control Shift plus N ን መጫን ነው። Control ና Shift ን እንይዛትና ምን እናደርጋለን ማለት ነው? N ን አንዴ ብቻ click ብናደርግ ቀጥታ ያቺ folder የምትፈጠረው folder ትመጣለች። አሁንም በስያሜ ደረጃ ምን ሆና ማለት ነው? New folder በማለት ደረጃ። ስለዚህ ቀጣይ step ኣችን የሚሆነው type folder name፣ folder ስሙን እንሰጣለን ማለት ነው። ይህም በማድረግ የምንፈጥረው የ data ማጠራቀሚያ ወይም ማስቀመጫ folder ኣችን ግን መሆን የሚገባው በዋነኝነት structurally መቀመጥ አለበት ማለት ነው። ያንን ስንል ምን ማለታችን ነው? ፋይሎች በሚደራጁበት ሰዓት ላይ ኮምፒውተር system ኣችን ላይ ሊኖር የሚገባው የ folder structure ግልጽ ካልሆነ ኮምፒውተራችን ላይ ያሉ ፋይሎችን በቀላሉ manage ማድረግ ወይም ማስተዳደር አንችልም ማለት ነው። ምክንያቱም ኮምፒውተር በይዘቷ እንደዚሁ ቀለል አድርገን ወይም system ኧ ትንሽ በቀላሉ የሚገኝ ነው ብለን ካሰብን ያ ስህተት ይሆናል ማለት ነው። Folder ኦች ወይም ፋይሎቻችንን በማንኛውም ቦታ እየፈጠርን save የምናደርግ ከሆነ እነዛን folder ኦችና ፋይሎች ለማግኘት አዳጋች ስለሚሆን የምንፈጥራቸው folder ኦች ግን structural መሆን አለባቸው ማለት ነው። ይህንን step ተጠቅመን እንዴት ነው structural folder ኦቻችንን የምናስቀምጠው ወይም ፋይሎቻችንን manage የምናደርገው የሚሉትን ነገሮች እናያለን። በተጨማሪም የተፈጠሩ folder ኦቻችንን ደግሞ በተለያየ way ወይም በተለያየ mechanism እንዴት adjust ማድረግ እንችላለን ወይም እንዴት manage ማድረግ እንችላለን የሚሉትን ለማየት ያህል folder ምናልባት ምን ሊሆን ይችላል ማለት ነው? ኮፒ ሊደረግ ይችላል። ኮፒ ሊደረግ ይችላል ማለት ምን ማለት ነው? የነበረው folder ተደግሞ ሌላ ቦታ እንዲቀመጥ እኔ ልፈልግ እችላለሁ ማለት ነው። ያንን እንዴት ነው ማድረግ የምችለው? የነበረው folder ከነበረበት ቦታ ደግሞ ተነስቶ ወደ ሌላ ቦታ መሄድ ወይም መቀመጥ አለበት ብለን ካሰብን ደግሞ move ወይም cut እንዴት እናደርገዋለን የሚሉትን እናያለን። በተጨማሪም የተሰጠው የ folder ስም ስህተት ነው ብለን ካሰብን ያ ስህተት ነው ብለን ያሰብነውን የ folder ስም እንዴት መቀየር እንችላለን የሚለውንም እንደዛው በተጨማሪ የምናይበት procedure ይኖራል። የተፈጠረ folder ምናልባት ምን ሊሆን ይችላል ማለት ነው፣ አላስፈላጊ ሆኖ ካሰብን እንዴት እንደልታለን? ስንደልትም ሁለት አይነት የ folder delete mechanism ኦች አሉ። አንደኛ delete በምናደርግበት ሰዓት ላይ folder ኡን ከኮምፒውተር system ኣችን ላይ permanently Delete እንዲሆን የምንፈልግ ከሆነ permanent delete እንለዋለን። ያ ማለት መልሰን restore አድርገን የመጠቀም ሂደትን ላያስችልን የሚችል ማለት ነው። Temporary ከሆነ ደግሞ temporary delete እንለዋለን። ያ ማለት እንደልተውና መልሰን ግን ምን ማድረግ እንድንችል ማድረግ ይቻላል ማለት ነው። መጠቀም እንድንችል የምናደርግበት የ delete mechanism ወይም የ delete አይነቶች አሉ። Permanent ና temporary ልብ ማለት የሚገባን እሱ ነው። እዚህ temporary delete ያደረግነው ፋይል ከሆነ፣ ያ ማለት አንድን ቆሻሻ ምናልባት ጨባብጬ garbage ውስጥ የምከተው ከሆነ ያንን ቆሻሻ ምን ማድረግ እችላለሁ ማለት ነው፣ አንስቼ መጠቀም እንደምችል ሁሉ ምን እንለዋለን? ፋይሎቻችንን ስን delete እንደ recycle bin የምትባል የኮምፒውተር icon አለች። እሷ ውስጥ እንዲጠራቀም ማድረግ እንችላለን። ከዛ በኋላ መልሰን ማውጣት እንችላለን። ስለዚህ እሱም መንገድ ነው ምን የምንለው restore የምንለው ማለት። ስለዚህ temporary የ delete ነውን data እንዴት restore ማድረግ እንችላለን የሚሉትን basic የ folder management ሂደቶች እናያለን ማለት ነው በቆይታችን።